አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የሀገሪቱ ወታደሮች በአማራና ኦሮሚያ ክልል በርካታ አካባቢዎች ከሀገራቸው ወጣቶች ጋር እየተዋጉ ናቸው። የብልጽግናው መንግስት ደግሞ ዛሬም በተለያዩ የማሰልጠኛ ማዕከላት ወታደሮችን ሲያስመርቅ መዋሉን ገልጿል። የጀነራሎቹ ዛቻና እጅ ሰጡን ፕሮፓጋንዳም እንደቀጠለ ይገኛል። በቀዳሚነት በዝርዝር የምንመለከተው ጉዳይ ይሆናል። ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስን ከሰሱ። የጊዜያዊ አስተዳደሩ ፕሬዚዳንት በደቡባዊ ትግራይ ዞን ጋር በተያያዘም አያዋጣችሁም ያሉትን ጉዳይም አንስቷል። እነ ጌታቸው ረዳ ደግሞ በአካባቢው የሚደረገውን ተቃውሞ ይቀጥል ዘንድ የሚጠይቅ መግለጫ አሰራጭተዋል። ትሰሙታላችሁም። ይህ በእንዲህ እንዳለ ሴራው ተበጣጥሷል ሲሉ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናግሯል። አዲሱን አመራር ህዝቡ ተቀብሎታል ሲሉም ተደምጧል። ይህንንም ይዘናል። ሊመረቅ ጥቂት ቀናት በቀሩት የህዳሴው ግድብ ዙሪያ በርካታ ኃይል ደመሰስኩ አለ መከላከያው። የከባድ መሳሪያ ተተኳሾችና ላውንቸር ጭምር ማርኬያለሁ ሲልም አሳውቋል። እንዴት እንመለከተዋለን። ሻዕቢያ የአውሮፓ ሀገራትን ወረፈም። ይህ ስላቅ የተቀላቀለበት ማብራሪያው የቀረበው ደግሞ ከግዳጅ ወታደራዊ ምልመላው ጋር በተያያዘ ነው። ሌላኛው መረጃችን ነው። አሜሪካ የፍልስጤሙ ፕሬዝዳንት መሐሙድ አባስና የ80 ባለስልጣናት ቪዛን በመሰረዝ በሚቀጥለው ወር በሚደረገው የተባበሩት መንግስታት ድርጅት ጉባኤ ላይ እንዳይገኙ አገደች። ይህ እገዳ የተጣለው በርካታ ሀገራት ለፍልስጤም ሀገርነት በይፋ እውቅና ለመስጠት መዘጋጀታቸውን ተከትሎ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የሀገሪቱ ወታደሮች በአማራና ኦሮሚያ ክልል በርካታ አካባቢዎች ከሀገሪቱ ወጣቶች ጋር እየተዋጉ ናቸው። የብልጽግናው መንግስት ደግሞ ዛሬም በተለያዩ የማሰልጠኛ ማዕከላት ወታደሮችን ሲያስመርቅ መዋሉን ገልጿል። የጀነራሎቹ ዛቻናም እጅ ሰጡን ፕሮፓጋንዳም እንደቀጠለ ይገኛል። ከሰሞኑ በአንዳንድ አካባቢዎች ወታደራዊ ምልመላና አፈሳ እንደገና መጀመሩን መዘገባችን ይታወሳል። በእርግጥም የእነዚህ አፈሳዎች መጀመር ምክንያቱም አገዛዙ ከጥቂት ወራት በፊት በየማሰልጠኛዎቹ አስገብቷቸው የነበሩ ታዳጊዎችና ወጣቶች ዛሬ ተመርቀው መውጣት መጀመራቸውን ተከትሎ የመተካት ሂደቱ ነው። በቀጣይ ሳምንታትም የሀገሪቱ ታዳጊዎችና ወጣቶች በየአካባቢው አፈሳ ይጠብቃቸዋል እንደማለት ይሆናል። የሆኖ ሆኖ ዛሬ በብር ሸለቆ ጦላይና ሁርሶ ተረኛ የሀገሪቱ የእርስ በርስ ጦርነት ሰለባ ወጣቶች ተመርቀዋል። ባለፉት የብልጽግናው ዓመታት ኢትዮጵያ ሉዓላዊ ድንበሮቿ ተደጋግመው እየተቆረሱም ቢሆን የውጭ ሀገር ጦር ጋር ተዋግታ ባታቅም በመቶ ሺዎች ወታደሮች ግን የሀገሪቱ ገጠራማ አካባቢዎች አፈር በርስ በርስ ጦርነቶች በልቷቸዋል። ከዚህ በፊት ደጋግመው የሚመረቁ ወታደሮች የት ገቡ የሚለውን ገልጾ የማያውቀው አገዛዙ አሁንም አፈሳ፣ አሁንም ስልጠና ላይ ነው። ሀገሩን የወታደርና የመሳሪያ አንጋቾች ያደረገው ብልጽግና ሁለቱ ትልልቅ የሀገሪቱ ክልሎች በርካታ አካባቢዎችንም ባልታወጀ ኮማንዶ ውስጥ ሆነው እንዲቀጥሉ አድርጓል። ጦላይ ላይ የተገኙት ሌትናንት ጀነራል ዘውዱ በላይ፣ ሁርሶ ላይ የታደሙት ሌትናንት ጀነራል አጫሉ ሸለመም፣ እንደዚሁም ብር ሸለቆ ላይ የተገኙት ሌትናንት ጀነራል ተሾመ ይመርም ታሪካዊ ጠላትና ተላላኪዎች የሚሉ ቃላትን ተጠቅመው ዛሬም ሲዝቱና ሲያስጠነቅቁ ነው የተሰሙት። ሌትናንት ጀነራል አጫሉም የብልጽግናው መንግስት ስልጣንን በኃይል ለመቆጣጠር ሲጥሩ የነበሩ ኃይሎች አሁን እየሟሸሹ ነው ብለው ውግንናቸውን አሳውቋል። ሌትናንት ጀነራል ይመር መኮንን ደግሞ ታሪካዊ ጠላቶቻችን ተቀናጅተውብናል ሲሉ ተደምጧል። እነዚህ ወታደራዊ አዛዦች በጥቂት ጊዜ እያሰለጠኑ የሚያስወጧቸው ወታደሮች ግን ከታሪካዊ ጠላቶች ጋር ሳይሆን ከወንድሞቻቸው ጋር በየአካባቢው እየተዋጉ ይቀጥሉ ዘንድ ግድ ሆኖባቸዋል። በአማራ ክልል የተለያዩ ስፍራዎች ዛሬም ትናንትም የተደረጉ ውጊያዎች ደግሞ ለዚህ አብነት ናቸው። በጎጃም ቀጠና አቸፈር ትናንት ሌሊት ሊበን አቅራቢያ የተደረገ ውጊያ ከፍ ያለ ሰብአዊ ጉዳት የተስተናገደበት ሆኖ ተመዝግቧል።
ዛሬም በሰሜን ወሎ ዞን ላስታ ቀጠና አንዳንድ ስፍራዎች የተኩስ ልውውጥ መከናወኑ ታውቋል። ትናንት በባህር ዳርና ጎንደር መንገድ በማዕከላዊና ደቡብ ጎንደር በሚያገናኘው አውራ መንገድ ላይ የነበረው ውጊያ ደግሞ ከባድ መሳሪያ ጭምር ጥቅም ላይ የዋለበት ነው። በዚሁ በጎንደር ቀጠና ምዕራብ ጎንደር ዛሬም አውላላ በተባለ ስፍራ ጉዞ ላይ የነበሩ የመንግስት ኃይሎች ላይ የደፈጣ ጥቃት ደርሶ ቁሳዊና ሰብአዊ ጉዳትም አጋጥሟል። በሀገሪቱ በየጊዜው እየተመረቁ የሚላኩ ወታደሮች አሁናዊ ዕጣ ፈንታም እንዲህ ባሉ የእርስ በርስ ጦርነቶች ላይ መሳተፍና ለህልፈተ ህይወት መዳረግ ሆኗል። ሰሞነኛው የብልጽግናው መንግስት ከአማራ ክልል ጋር የተያዘው ፕሮፓጋንዳው ደግሞ በገፍ ታጣቂዎች እጅ እየሰጡ ነው የሚል ነው። ከሳምንታት በፊት እጅ ከሰጡ ታጣቂዎች ውስጥ ተጠርተው ወደ ታድሶ ማዕከላት ትወሰዳላችሁ በሚል የተጠሩ መኖራቸውን የሚገልጹ አንድ የኢትዮ ፎረም ምንጭ ከነርሱ በተጨማሪ ግን አርሶ አደር የሚሊሻ አባላት እጅ ሰጥታችኋል ተብለው አብረው ፎቶ እንዲነሱ መደረጉን መመልከታቸውን ይገልጻሉ። አንዳንዶቹ ለምን በሚል ጠይቀው የተሰጣቸው ምላሽ ሄዳችሁ ከጽንፈኞቹ ጋር ከምትዋጉ እጅ እየሰጡ ነው ተብሎ ቢፈርሱላችሁ አይሻልም ወይ? ይህ እኮ የዘመቻው አካል ነው መባላቸውን ያነሱና ውሎ አበል እንደሚሰጣቸው እንደተገለጸላቸውም ጠቅሷል። ለዚህ ደግሞ በሰሜን ሸዋ ዞን ፌጢራ ተብሎ ከሚጠራው አካባቢ ገንዘብ ተሰጥቷቸው እጃቸውን የሰጡ በሚል ተነግሯቸው ወደ ዞኑ መቀመጫ የሄዱ አርሶ አደር የሚሊሻ አባላትን በምሳሌነት አቅርቧል። ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስን ከሰሱ። የጊዜያዊ አስተዳደሩ ፕሬዝዳንት በደቡባዊ ትግራይ ዞን ጋር በተያያዘ አያዋጣችሁም ያሉትን ጉዳይም አንስቷል። እነ አቶ ጌታቸው ረዳ ደግሞ በአካባቢው የሚደረገው ተቃውሞ ይቀጥል ዘንድ የሚጠይቅ መግለጫ አሰራጭቷል። በአክሱም እና አካባቢው በሚከበረው አይነዋሪ በዓል ላይ የተገኙት የጊዜያዊ አስተዳደሩ ፕሬዝደንት ጀነራል ታደሰ ወረደም ትግራይ በሁሉም አይነት ቀውስ ውስጥ ናት ሲሉ ገልጸው የሁሉም መፍትሄው ግን አንድነት ነው ብሏል። ከጄኖሳይድ ጦርነቱ በኋላ መደነቃቀፎች በዝተው አሁንም በሁለተኛ ዙር የጊዜያዊ መንግስት ስር እንገኛለን። ለሺህ ዘመናት ስርዓት ያቁምም መንግስትንም የመሰረትን ህዝቦች ይህ የሚገባን አልነበረም በሚል ያነሱት ጀነራሉ በክልሉ ያሉትን ሁለንተናዊ ችግሮች ለመፍታት በማለም በቅርቡ ይፋ በተደረገ ጉባኤ በመሳተፍና በመደገፍ እንሻገረው የሚል ጥሪም አቅርቧል። የትግራይ ህዝብ መሰረታዊ ፍላጎቱ ሰላም ነው። እኛ የወራሪ ታሪክ ኖሮን አያውቅም። በየምዕራፉ ስንወረር ግን ህልውናችንን ለማስከበር ወጥተናል። ለዚህ ደግሞ ዋጋ ከፍለናል ያሉት ጀነራል ታደሰም የትግራይ ህዝብ የፕሪቶሪያው ስምምነት እንዲፈጸም እየጠበቀ ነው ሲሉም ገልጿል። ችግራችን እንዲሰፋ የሚፈልጉና የሚሰሩ ኃይሎች አሉ ብለው በዋናነት አሁን በክልሉ ያጋጠሙ ጉዳዮችንም አንስቷል። ጀነራሉ በንግግራቸው ከከሰሷቸው አካላት ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ይገኝበታል። በትግራይ መከፋፈል እንዲፈጠር እየሰራ ነው በማለት።
ቤተ ክህነት ተዋህዶ ኦርቶዶክስ ኢትዮጵያ ዝመርሕ ዘሎ ሲኖዶስ ኣብ ደቡብ ትግራይ ዘለዉ ሽዱሽተ ወረዳታት ካብ ሃይማኖታዊ ጉዳይ ወፃኢ
የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ በደቡብ ትግራይ በሚገኙ 6 ወረዳዎች ከሃይማኖት ጉዳይ ውጭ ፖለቲካዊ ውሳኔ በመወሰን በሰሜን ወሎ አስተዳደር ውስጥ በማስገባት የክልሉ አካል አድርጎ ይገኛል።
ፖለቲካዊ ውሳነ ብምውሳን ኣብ ትሕቲ ምምሕዳር ሰሜን ወሎ ብምእታው ኣካል ክልል ገይሩ ከም ዘሎ ይፍለጥ።
የኦርቶዶክስ ሃይማኖትን ቀደም ብሎ የተቀበለው፣ በመላ ሀገሪቱ የሚያስፋፋው፣ ሃይማኖትንም ጠብቆ ያቆየው፣ እንደ ሀገርም ለኢትዮጵያ መመስረትና መቆየት ከሚገባው በላይ መስዋዕትነትን የከፈለ ህዝብ፣ ስልጣኔንም ጠብቆ ያቆየ ማህበረሰብ ላይ ነው ይህ እየተደረገ ያለው።
ነቲ ናይ ኦርቶዶክስ ሃይማኖት ቀዲሙ ተቐቢሉ ናብ መላእ ሃገረይ ዘስፋሕፍሐ ህዝቢ፣ ነቲ ታሪኽናን ናይ እምነት ቅርስታትናን ንኣሽሓት ዓመታት ዓቂቡ ዝፀንሐ ህዝቢ፣ ነቲ ምስረታ ሃገርና ኢትዮጵያ ሕልፊ መስዋእቲ ዝኸፈለ ህዝቢ፣ ነቲ ምልክት ጥንታዊ ስልጣነ ዝኾነ ሓወልቲ ሓልዩ ዝፀንሐ ህዝቢ፣ ነታ ነዚ ህዝቢ
ሲኖዶሱ በትግራይ በጄኖሳይዱ ጦርነት ላይ የነበረው ሚና አሳፋሪ የሚባልና አሁንም የቀጠለበት ነው። አሁንም ትግራዋይን ለመበታተን በቁርጠኝነት እየሰራ ስለመሆኑ የሚያሳይ ነው። ጀነራል ታደሰ በዚሁ በደቡባዊ ትግራይ ዞን አስተዳደር ጋር በተያያዘ ተፈጥሮ የነበረውን ችግር ለመፍታት ተደጋጋሚ ውይይት አድርገን ነበር ሲሉ አንስተው የአስተዳደር ለውጥ መደረጉና ይህ ደግሞ ለመንግስታዊ ስርዓት መስፈን አስፈላጊ በመሆኑ የተከናወነ ስለመሆኑም ነው የጠቀሱት።
ኣብቲ ዞባ ኣመራርሓ ኮይኑ ዝፀንሐን ዝተተክአን ይኹን ነዚ ኣብ ኣዲስ ኣበባ ኮይኖም ዝመርሑ ኣሕዋት ብህልኽን ዝበልክዎን ዝሓሰብክዎን እንተዘይኮይኑ ብዝብል ጉጅላዊ ረብሕኦም ብምቕዳም ናይ ትግራይ ናይ ሓባር ረብሓ ኣብ ሓደጋ ንምእታው ዝገብርዎ ዘለዉ ምንቅስቓስ ከም ዘየዋፅእ ከዘኻኽር ይፈቱ።
በዚህ ዞን አመራር ሆነው የቆዩናም አሁንም በአዲስ አበባ ሆነው እያስተባበሩ የሚገኙ ወንድሞቻችን በእልህና እኔ ያልኩትና ያሰብኩት ካልሆነ በሚል የራሳቸውን ቡድን ጥቅም በማስቀደም ትግራይን ወደ ሌላ ችግር ለማስገባት የሚያደርጉት ጥረት እንደማያዋጣ ልገልጽ እፈልጋለሁ። ከደቡባዊ ዞን አስተዳደር ጋር የምናደርገው ውይይትና ንግግር ግን አሁንም የሚቀጥል ነው።
እዚ ዝምልከት ምስ ህዝቢ እቲ ዞባ ምኽክርን ዘተን ብቐፃልነት ክግበር እዩ።
በእልህ ውስጥ ገብተው እየሰሩ ካሉት ጋርም ለውይይት ለመቅረብ ዝግጁ መሆናችንን እገልጻለሁ።
ቁሩብነት እንተልዩ ድማ ኣብ ህልኽ።
የጀነራሉ አስተዳደር የሾማቸው አመራሮች ደግሞ ከሰሞኑ አላማጣን ጨምሮ የአካባቢው ነዋሪዎችን ሲያወያዩ ታይቷል። የእነ አቶ ጌታቸው ረዳው ፓርቲ ስምረት በበኩሉ የደቡባዊ ትግራይ ነዋሪዎች በኃይል የሚደረገውን የአስተዳደር ለውጥ በመቃወም ትግል እያደረጉ ነው ሲል አሳውቋል። ኋላ ቀር ሲል የጠራውን አካል የህዝብን ድምፅ በኃይል በማፈን የራሱን ሰንሰለት እየዘረጋ ነው ሲልም ከሷል። ከዚህ ቀደም በሌሎች የክልሉ አካባቢዎች መሰል እንቅስቃሴዎች ሲደረግ ነበር ያለው ስምረት በደቡባዊ ትግራይ ያለው ሰሞንኛ ተቃውሞም መቀጠል ያለበት ነው በሚል አስቀምጧል። ይህ በእንዲህ እንዳለ ሴራው ተበጣጥሷል ሲሉ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናግሯል። አዲሱን አመራር ህዝቡ ተቀብሎታል ሲሉም ተደምጧል። የህወሓቱ ሊቀመንበር በደቡባዊ ትግራይ አስተዳደር ላይ መደረግ አለበት ስለሚሉት ለውጥ ደጋግመው ሲናገሩ ነው የሚታወሱት። በቅርቡ ከኃላፊነት የተነሱት የጊዜያዊ አስተዳደሩ የቀድሞ አስተዳዳሪ ሀፍቱ ኪሮስ ደግሞ ሊቀመንበሩ ደብረጽዮን ገብረ ሚካኤል በሚመሩት የማዕከላዊ ኮማንድ ኮሚቴ ውሳኔ መነሳታቸውን ሲገልጹ ተደምጠው ነበር። የሆነ ሆኖ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ዳግም ብሔራዊ ጥቃት በትግራይ ላይ ለመጫን የክህደት ኃይሎችና አዛዦቻቸው ያሏቸውን አካላትን ህዝባችንን እርስ በርስ ለማጨፋጨፍ እየጣሩ ናቸው በማለት ከሷል። በተለይም ደግሞ የደቡባዊ ትግራይ ህዝብን ለማደናገር ጥረው ግጭት ለመፍጠር ሞክሮ ነበር ያሏቸውና እነዚህ የክህደት ኃይሎች በሚል የጠቀሷቸው ግን በስም ያልዘረዘሯቸው አካላትን ሴራቸው ተበጣጥሷል ሲሉም ነው የተናገሩት።
ጅግንነት ዘስነቀ ህዝቢ ዞባ ደቡብ ትግራይ ኣሲሩ ሒዝዎ ዝነበረ መቑሕ ብሔራዊ ውሕደት ነሓሰ 20 2017 ዓ.ም ተበጣጢሱ ኣሎ።
የህወሓቱ ሊቀመንበር ደብረጽዮን ወትሮውንም ቢሆን በትግራይና በህወሓት ደህንነት ላይ የማይደራደር ነው በማለት የደቡባዊ ትግራይ ዞን ህዝብን ጠርተውታል። ይህንን ደግሞ አዲሱን አመራር በመቀበል በተግባር አረጋግጧል ሲሉም አክሏል። አዳዲሶቹ አመራሮችን በመቃወም በመደገፍም ሰልፎች ሲደረጉ መታየታቸው ግን ይታወቃል። ደብረጽዮን በስም ያልጠቀሷቸው ግን ደግሞ የረጅም ጊዜ ቂም ያለባቸው ያሏቸውን አካላት በወነጀሉበት ማብራሪያቸው ህዝባችንን ከፋፍለው ለአመፅም አነሳስተው ስልጣንን ለመያዝ ሲሉ በብርሃን ፍጥነት የሚከዱ ናቸው ሲሉ አንስተዋል። የአክሱም ህዝብ መስዋዕት የሆነው በየጎጡ እንድንከፋፈል እንደ ዱቄትም እንድንበታተን አልነበረም። አንተ ወጣት ተነስ በሚል መፈክር እርስ በራሳችን እንድንበላላ ከሚያደርጉ ተግባራት መጠበቅ አለብን፣ የመከፋፈል ስራዎችን ልንከላከል ይገባል ወዘተ እያሉም ቀጥሏል። በጥቅሉ በክህደት ኃይሉ ከጌቶቹ ጋር ቻርከው ያዙ ልቀቁኝ እያሉ ግርግር እየፈጠሩ በሚገኙበት ወቅት ላይ ነን ይላል የሊቀመንበሩ ንግግር። አሁን ትግራይ ገጥሟት ያለው ቀውስ እንኳን ተበታትነን አይደለም አንድ ሆነንም ለማለፍ አዳጋች ነው ሲሉም አንስተው በቀጣይነትም በፕሪቶሪያው ስምምነት መሰረት በጸለምትና በምዕራብ ትግራይ በወራሪዎች ስር ያለው ህዝባችን ነጻ አውጥተን የደቡባዊ ትግራይ ህዝብንም የሰላም አየር እንዲተነፍስ እንረባረባለን ነው ያሉት። ሊመረቅ ጥቂት ቀናት በቀሩት የህዳሴው ግድብ ዙሪያ በርካታ ኃይል ደመሰስኩ አለ መከላከያው። የከባድ መሳሪያ ተተኳሽና ላውንቸር ጭምር ማረኩ ሲልም አሳውቋል። በየአካባቢው ጦርነትና ውጊያ ላይ ነኝ የሚለው መከላከያው ከዚህ ውስጥ ደግሞ የህዳሴው ግድብ ዙሪያ አንዱ ነው ባይ ነው። የብልጽግናው ሹማምንት ቤንሻንጉል ጉሙዝ ክልል ፍጹም ሰላማዊ ነው ሲሉ ከርመዋልና ይህ ሪፖርት የሀገሪቱን ያለመረጋጋት ጉዞ አንዱ መገለጫ ተደርጎም የሚወሰድ ነው። የሆነው ሆኖ የምዕራብ ህዝብ በዚህ ግድብ ዙሪያ ባደረግኩት ዘመቻም አንድ RPG launcher መሳሪያም፣ አራት ቅንቡላም፣ ኋላ ቀር ጦር መሳሪያዎችና ወዘተ በቁጥጥር ስር አዋልኩ ብሏል። የኢትዮጵያን እድገት የማይፈልጉ ቅጥረኛ ባንዳዎችን ጥቃት አከሸፍኩም ይላል ሪፖርቱም። በጉባ ቅርብ ርቀት ያሉ የአካባቢው ነዋሪዎች ደግሞ በዚህ አካባቢ ተደጋግሞ የሚከሰተው ግጭት ከህዳሴው ግድብ ጋር የተያያዘ ሳይሆን ከወርቅ ማውጣትና ማዕድን ዘረፋ ሽቅድድም ጋር የተያያዘ እንደሆነ ሲገልጹ ይሰማሉ። ይህንን ተከትሎም በርካታ ነዋሪዎች ቤታቸው ሳይቀር የተቃጠለባቸው፣ የተገደሉ ስለመኖራቸው መናገራቸውን መዘገባችንም አይዘነጋም። የሆነው ሆኖ የዚህ ግዙፍ የኢትዮጵያን ፕሮጀክት መገኛ የሆነው የቤንሻንጉል ጉሙዝ ክልል መሰል ግጭት ማዕከል ሆኖ ቀጥሏል። ባለፉት ወራት ከመተከል ድባጤ እስከ ቡለንና ጉባ የነበሩ የዜጎች ሰቆቃዎችም ሲገለጹ ሰንብቷል። ከቀናት በፊት ደግሞ የሪፖርተር ጋዜጣ ዘገባም የቤንሻንጉል ህዝብ ከተቀረው የኢትዮጵያ ህዝብ ጋር የሚያገናኘው የየብስ የህዝብ ትራንስፖርት ከተቋረጠ ዓመታት ማለፉን ገልጾ ነበር። ነገሩ ከዚህ በፊትም በፓርላማ ቀርቦ እንደነበር የሚታወቅ ሲሆን ባለፉት የብልጽግናው 7 ዓመታት የክልሉ ርዕሰ መዲናን ከአዲስ አበባ ጋር የሚያገናኘው የየብስ መንገድም ለትራንስፖርት ዝግ ሆኖ ቆይቷል። በርካታ ነዋሪዎችን በብዙ እጥፍ የአውሮፕላን ጉዞ ማድረግ ግድ የሚላቸው ሆኗል። የብልጽግናው ሰዎች ደግሞ የቁጥሩ ምንጭ ከየት እንደመጣ የሚታወቅ ባይሆንም 15 ሺህ ገድለን ነው የግድቡን 35% ብቻ የገነባ ነው ሲሉ ነው የሚሰሙት። ጠቅላይ ሚኒስትር አብይ አህመድ ከጥቂት ወራት በፊት ግድቡ ላይ ተገኝተው ያደረጉት ንግግርም ቁጥር አብዝቶ የሚዳፈረው የብልጽግናው ሰዎችን ጭምር ያስገረመ ጉዳይ ነበርም። በጥቂት ዓመታት ውስጥ የግድቡን ግንባታ ለማስተጓጎል በውጭ ኃይሎች የተላኩ 15,000 ኢትዮጵያውያን ጋር ተዋጋን ያሉበት።
15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል።
15,000 የሚያክል ኢትዮጵያውያንን በጦርነት በመደምሰስ ነው ግድቡን የሰራ ነው የሚለውን ይህንን የአራት ኪሎን ማረጋገጫ የሌለው ገለጻም ፊልድ ማርሻል ብርሃኑ ጁላም ደግመውታል። ጠቅላይ ኤታማዦር ሹሙ ከገደሏቸው 15 ሺዎች በተጨማሪ በግድቡ ሰራተኞች ውስጥ የተቀሰቀሰ አመፅን ስለማክሸፋቸው ጭምር ሲያብራሩ ተሰምተው ያውቃሉና።
ግድቡ በሚሰራበት ቦታ የትራንስፖርት መስመር ከውጪ ተልዕኮ የወሰዱት ኃይሎች በመመከትና በመደምሰስ መስመሩን ከፈንጂና ከደፈጣ በማጽዳት ከ15,000 በላይ የታጠቀ የተቀጠረ የውስጥ ባንዳ በመደምሰስ በብዙ ሺህ ሰራተኛ መሃል ጠላቶች የሚፈጥሩትን አመፅ በማረጋጋትና በውይይት በመፍታት እነሆ ግድባችን ዛሬ ለፍሬ በቅቷል።
በኢትዮጵያ የመልማት መብት ላይ አሉታዊ ምልከታ ያላት ግብፅን ጨምሮ የህዳሴውን ግድብ በአብይ አህመድ አማካኝነት እንዲጎበኙ የተደረጉ በኋላም በኢትዮጵያ ውስጥ ጦርነት በቀጥታ የተሳተፉ መሪዎችን አካቶ እንደዚሁም አሁንም በአገዛዝ ውስጥ ያሉ ግን ደግሞ ይህ ግድብን ይቃወሙ የነበሩ የብልጽግናው ሹማምንት በዚህ ፕሮጀክት ላይ አደጋን አይደቅኑም አሊያም አልደቀኑም ባይባልም 15,000 የሚለው ቁጥር ግን መነጋገሪያ ሆኖ ቀጥሏል። ሻዕቢያ የአውሮፓ ሀገራትን ወረፈም። ይህ ማብራሪያው የቀረበው ደግሞ ከግዳጅ ወታደራዊ ምልመላው ጋር በተያያዘ ነው። የሀገሪቱ ወጣቶችን በጭቆናና በማያቋርጥ ወታደራዊ አፈሳም የወጣቶች ምድረ በዳ ያደረገው ሻዕቢያም በአውሮፓውያን ላይ ያፌዘበትን ማብራሪያ አቅርቧል። የሻዕቢያው መንግስት ቃል አቀባይ የማነ ገብረ መስቀል ኤርትራ ብሔራዊ የውትድርና አገልግሎትን ተግባራዊ በማድረጓ ሲወነጅሏት የነበሩ የአውሮፓ ህብረት አባል ሀገራት የብሔራዊ የውትድርና አገልግሎት ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙት ግን የኤርትራን ፈለግ ለመከተል አያቅማሙም በማለት በግል ገጻቸው ላይ ባሰፈሩት መልእክት ተሳልቋል። የማነ በአውሮፓ ሀገራት ላይ በዚህ መልኩ የተሳለቁት የጀርመን መንግስት የተጠባባቂ ወታደራዊ ኃይሉን ቁጥር ለመጨመር ሲል ዜጎች በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማው ረቂቅ ህግን ማቅረቡን ተከትሎ ነው። ረቂቅ ህጉ በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት የሚሰጡ ዜጎች ቁጥር የተፈለገውን ያክል ካልሆነም መንግስት የወታደራዊ ምልመላ እንዲጀምርም የሚፈቅድ ነው። የአውሮፓ ህብረት አባል ሀገራትን ጨምሮ ምዕራባውያንና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በኤርትራ ላይ ከሚያቀርቡት ውግዘት አንደኛው የሻዕቢያው አገዛዝ በዜጎቹ ላይ ገደብ አልባ የብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነም ይታወቃል። የፍልስጤሙ ፕሬዝዳንት በኒውዮርኩ የተባበሩት መንግስታት ድርጅት ጉባኤ ላይ እንዳይገኙ አገደች። አሜሪካ የፍልስጤሙን ፕሬዝዳንት መሐሙድ አባስናም 80 ባለስልጣናትን ቪዛ በመሰረዝ በሚቀጥለው ወር በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ መከልከላቸውን ይፋ አድርጋለች። አሜሪካ የባለስልጣናቱን ቪዛ የሰረዘችው ፈረንሳይና ካናዳን ጨምሮ አንዳንድ ሀገራት ለፍልስጤም የሀገርነት እውቅና በይፋ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንሰጣለን ማለታቸውን ተከትሎ ነው። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮም የፍልስጤም ባለስልጣናት የሰላሙን ጥረት በማናጋት እንደዚሁም የአንድ ወገን የፍልስጤም እውቅናን በመሻት ከሷቸዋል። እስራኤል ይህንን የባለስልጣናቱን ቪዛ የመሰረዝ ውሳኔ በበጎ እመለከተዋለሁ ብላለች። አሜሪካ የተባበሩት መንግስታት ጠቅላላ ጉባኤ ላይ መገኘት ለሚፈልጉ ሁሉም ሀገራት ባለስልጣናት ጉዞን ማመቻቸት የሚጠበቅባት ዋነኛ ተግባር ከመሆኑ ጋር ተያይዞም ውሳኔው ያልተለመደ ነው ተብሏል። በዚህ ጉባኤ ላይ ፍልስጤም በሀገርነት እውቅና እንዲሰጣት ፈረንሳይ ዓለም አቀፍ ጥረቶችን እየመራች ነው። የዶናልድ ትራምፕ አስተዳደር ግን ይህንን በጽኑ ተቃውሞታል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በሀገርነት እውቅና ይሰጧታል። ከነዚህ መካከል ስፔንና አይርላንድን ጨምሮ ጥቂት የአውሮፓ ህብረት አባል ሀገራትም ይገኙበታል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።